ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ጉናቱብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬ ይዤላችሁ የመጣሁት ፕሮግራም መስቀልን በተመለከተ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ይህን ካልን ዛሬ የደመራ ቀን ነውና ደመራ ምንድን ነው? ደመራ ደመረ ከሚለው መነሻ ግስ የወጣ ሲሆን ትርጉሙም መሰብሰብ፣ ማከማቸት እንደማለት ነው። የመስቀል በዓል የሚከበርበት ምክንያት እንዲህ ነው። ክብር ይግባውና የምስጋና ባለቤት ኢየሱስ ክርስቶስ በዕለተ ዓርብ በእንጨት ላይ ተሰቅሎ ለ5500 ዘመን በጥፋት ምክንያት ሞት ተፈርዶበት በመከራ፣ በጭንቅ፣ በሐዘንና በስቃይ ይኖር የነበረው የአዳም ዘር በሙሉ ከሞት ወደ ሕይወት አሸጋገረው። ጌታ በመስቀሉ ላይ ሞቶ ከተነሳ በኋላ ሕሙማን መስቀሉን እየዳሰሱ በመስቀሉ እየታሹ ይፈወሱ ነበር። በዚህም ታምራት እየተሳቡ ብዙዎች ክርስቲያን ሆኑ። ይህንን ያዩ አይሁድ በቅናት ተነሱ። ተማክረውም ለምን ይህን መስቀል አንደብቀውም አሉ። ከዚያም መስቀሉን በአንድ ቆሻሻ ማጠራቀሚያ ቦታ ጣሉት። በየቀኑ የአካባቢው ነዋሪዎች ሁሉ ቆሻሻ ስለሚጣልበት ያ ቦታ አንድ ትልቅ ጉብታ ሆነ። የከተማ መልክ ከጊዜ ወደ ጊዜ ስለተለወጠ ጌታችን የተሰቀለበት መስቀል ወዴት እንዳለ ጠፋ። በዚህም ምክንያት ከ300 ዓመታት በላይ መስቀሉ የት እንዳለ ተዳፍኖ ቀርቷል። እግዚአብሔር ለሁሉም ነገር ጊዜ ያለውና በአራተኛው መቶ ክፍለ ዘመን የንጉሥ ቆስጠንጢኖስ እናት ንግሥተ ኢሌኔ ይህን ታሪክ ትሰማ ነበርና መስቀሉን አስቆፍራ ለማውጣት ወደ ኢየሩሳሌም ተጓዘች። ነገር ግን በቀላሉ ማግኘት ተሳናት። በመጨረሻ ግን የመስቀሉ መውጣት የእግዚአብሔር ፍቃዱ ነበርና አንድ ኪሪያኮስ የሚባል አረጋዊ በጠቆማት መሰረት መስከረም 16 ቀን ደመራ አስደምራ ዕጣን አስጭሳ በእግዚአብሔር አመላካችነት የተቀበረበትን ቦታ አገኘች። በዚህም መሰረት መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 ቀን ተገኝቶ ወጣ። ኋላም ለመስቀሉ መታሰቢያ አሰርታ ቅዳሴ ቤቱ መስከረም 17 ቀን አከበረች። እንግዲህ ውዶችዬ ስለ ደመራ የሰማችሁትን ነበረ። ከዚህ በመቀጠል ደግሞ አንድ ዲያቆን ሄኖክ ኃይሌ የቤተ ክርስቲያናችን መምህር የጻፈውን በጣም ሳነብ የወደድኩትን ለእናንተ ላጋራችሁ ወደድኩ። ተከታተሉኝ። በጣም ደስ የሚል ግጥም ነው። ትወዱታላችሁ ውዶችዬ። መልካም ጊዜ። ወደ ግጥሙ ወሰድኳችሁ። የደመራ ዓመት፣ የደመራ ዓመት መስቀል የከበረው ትናንት መስሏቸው ያዩ ተገረሙ፣ ክብሩ አስደንቋቸው። ትናንትና አይደለም የበራው ደመራ፣ ዘንድሮ ዓመት ፈጀ የመስቀሉ ስፍራ። ስንት አይሁድ ተነስተው መስቀሉን ቀበሩ፣ ስንትስ ኢሌኒዎች ሊያወጡት ቆፈሩ። መከራ ያያችሁ ውጡ ተናገሩ። ቤተ ክርስቲያን ልክ እንደ ደመራ በእሳት ተለኩሳ ደምቃ ስታበራ፣ ካህናት ምዕመናን እንደ ችቦ ነደው ስንት ያከበሩት ለመስቀሉ ታርደው። ስንት ጊዜ አፏጨ ዲያብሎስ ተቆጣ፣ ስንት ሟር ተሰማ፣ ስንት ቁጣ መጣ። በዕጣን ያልተገኘ ጌታ ያልሞተበት ቅርጹ መስቀል ሆኖ መዳን የሌለበት የወንበዴው መስቀል መስቀሉ መስሏቸው ስንቶች ትተው ሄዱ ከእሌኒ እናታቸው። ዓለም የዳነበት መስቀሉን ጨብጦ ስለ ዘር የሚሰብክ እጅግ ተመስጦ የተቃጠለውን መቅደሷን እያየ ራስሽን አድኝ ሲል ሲስቅ የታየ ዘንድሮ አይደሎይ አይሁዱ የለየ። ዘንድሮ ከበረ ለአንድ ዓመት ደመራ በማያቆም ጥቃት በማያቆም ሴራ ቅድስት ተዋሕዶ በጭንቅ ተወጥራ አባቶቿን ከፊት እንደ ጦር ሰድራ በልጆቿ ጩኸት በገና በገና ደርድራ በሰማዕታት ደም ተራጭታና ርሳ በየአደባባዩ ምህላን አድርሳ።
በፓትርያርኳ ዓይን በምሬት አልቅሳ፣ እንደ ራሔል ለአምላክ እንባዋን አፍስሳ፣ ለመስቀሉ ቀን ግን ነጭ ልብሷን ለብሳ፣ እንደ ቁስጥንጢኖስ በድል ልትነሳ፣ አምላኳን ከፍ አድርጋ ሐዘኗን ልትረሳ፣ ተስፋ ያደረገችው በመስቀሉ ታድሳ፣ ዘንድሮ ነው በዓል ዘንድሮ ደመራ፣ በዚህ ዓመት ተገኘን ከመስቀሉ ስፍራ። መስቀል የከበረው ትናንት መስሏቸው ያዩ ተገረሙ ክብሩ አስደንቋቸው። ትናንትና አይደለም የበራው ደመራ፣ ዘንድሮ ዓመት ፈጀ የመስቀሉ ስራ። ስንት አይሁድ ተነስተው መስቀሉን ቀበሩ፣ ስንትስ ኢሌኒዎች ሊያወጡት ቆፈሩ። መከራ ያያችሁ ውጡ ተናገሩ፣ ቤተ ክርስቲያን ልክ እንደ ደመራ በእሳት ተለኩሳ ደምቃ ስታበራ፣ ካህናት ምዕመናን እንደ ችቦ ነደው ስንቴ አከበሩት ለመስቀሉ ታርደው። ስንት ጊዜ አፏጬ ዲያብሎስ ተቆጣ፣ ስንት ሟር ተሰማ ስንት ቁጣ መጣ። በዕጣን ያልተገኘ ጌታ ያልሞተበት ቅርጹ መስቀል ሆኖ መዳን የሌለበት የወንበዴው መስቀል መስቀሉ መስሏቸው ስንቶች ትተው ሄዱ ከእሌኒ እናታቸው። ዓለም የዳነበት መስቀሉን ጨብጦ ስለ ዘር የሚሰብክ እጅግ ተመስጦ የተቃጠለውን መቅደሷን እያየ ራስሽን አድኝ ሲል ሲስቄ ታየ። ዘንድሮ አይደለም ወይ አይሁዱ የለየ? ዘንድሮስ ከበረ ለአንድ ዓመት ደመራ በማያቆም ጥቃት በማያቆም ሴራ ቅድስት ተዋሕዶ በጭንቅ ተወጥራ አባቶቿን ከፊት እንደ ጦር ሰድራ በልጆቿ ጩኸት በገና ደርድራ በሰማዕታት ደም ተራጭታና ርሳ በየአደባባዩ ምህላን አድርሳ በፓትርያርኳ ዓይን በምሬት አልቅሳ እንደ ራሔል ለአምላክ እንባዋን አፍስሳ ለመስቀሉ ቀን ግን ነጭ ልብሷን ለብሳ እንደ ቆስጠንጢኖስ በድል ልትነሳ አምላኳን ከፍ አድርጋ ሐዘኗን ልትረሳ ተስፋ ያደረገችው በመስቀል ታድሳ። ዘንድሮ ነው በዓል ዘንድሮ ደመራ በዚህ ዓለም ተገኘን ከመስቀሉ ስፍራ። ውድ የሀገሬ ልጆች፣ እንግዲህ ግጥሙንም የሰማችሁት ነበረ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ዩቱቤን like፣ subscribe በማድረግ ቤተሰብ የሆኑና ያበረታቱኝ እላለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በርቱልኝ። ጨርሳችሁ አድምጡት፣ ምክንያቱም ይጠቅመናል። ይሄ ትምህርት እንጂ ቀልድ ወይም ደግሞ ፌዝ ወይም ደግሞ ብቻ ሃይማኖታችን ጠንቅቀን እንወቅ፣ ከራሴ ጀምሮ። ይህንን አንብቤ ለእናንተ share ባደረግኩት ለእኔ የማገኘው ደግሞ እውቀት አለ። ስለዚህ እባካችሁ ውዶችዬ አበረታቱኝ፣ ትምህርቱን እናዳምጠው። አመሰግናለሁ። ክበሩልኝ። እወዳችኋለሁ። Bye bye።